ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዴት ናችሁልኝ? አላችሁኝ? እኔ ጋር አለሁ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምና ፍቅር ይምጣላችሁ ይብዛላችሁ እያለሁ እያንዳንድሽ ሚስጥር እስኪ ላፈንዳው ወይስ ይቅር? እንዴት ነው በዚህ ሳምንት ለምለም የተንቢ ምን አይነት ልጅ ናት? እንዴት ነው? እንዴትስ እያንዳንዳቸው ሚስጥር ገመና ልታወጣ ቻለች በሚለው ሁኔታ የራሱን ደብቆ ለሰውን የሚያወራ እስኪ ትንሽ ስለሷም እናውራ። ቅድሚያ ለራሳችንን ወይም ደግሞ ስለ ራሳችንን ብናቅ ጥሩ ነው ብዬ ተስፋ አደርጋለሁ። እስኪ ለምለም ማለት ምን አይነት ልጅ ናት? ለምለም የተንቢ የማያውቃት የለም። በቡታጀራ የመጀመሪያ YouTuber እና መጀመሪያም ቡታጀራ ልታስታውቅ የቻለችው እሷ ናት። ዛሬ ላይ እንደው እሷ በከፈተችላቸው ባስጀመረቻቸውን ልጆች እንዲሁም ተጠርታለች። ያው ሆነም ከቡቴ ወደ አዲስ አበባ ተሻግረዋል። ስለዚህ ነገር ግን ሚስጥራቸውን እንዴት ልታወጣ ቻለች? በዚህ ልክ ለምን ልትዘረግፈው ቻለች? በሚለው ደግሞ እናውራ። አንደኛ ከመጀመሪያና ከመጨረሻውም ለምለም የተንቢ ምን አይነት ለቤቱ ምንድነሽ? ለምለም ሙላቱ ሁልጊዜ ትያለሽ። እሺ ስንተኛ ልጅ ነሽ? ምን አይነት ልጅ ነሽ? የኤፍሬም ምንድነሽ? የነፂ ምንድነሽ? ምን አይነት የቤት ውስጥ ምናምን እንዴት ነው? እሺ አንቺ ስለ እነ ማርቆስ፣ ስለ እነ ፍቅር፣ ስለ እነ አብረሽ ምናምን ወዘተ የሁሉም ነገር ሚስጥር እኔ ነኝ ማቀው ብለሻል። እህቴ ተሳስተሻል። ሚስጥር የማንን ሚስጥር ራሱ ከፈጣሪ በታች ራሱ ነው የሚያውቀው እንጂ አንቺ ስለነሱ ያሉ ባልታ ወሬ፣ የቡና ቤት ወሬ፣ አዎ ልታውቂ ትችያለሽ። የቡና ቤት ወሬ ሰው ባወራው ልክ ሳይሆን ማየት ወይም ደግሞ ማወቅ ያለብን በራሱ ልክ ሳይሆን ማንነቱ መቼም ማለት ነው ልናገር። ስለ እኔ ለምሳሌ social media ላይ ዝም ብሎ እንዲህ ልታቁኝ ትችላላችሁ እንጂ ውስጤን ምን ልሁን፣ ምን አይነት ልሁን፣ የምን አይነት ዘር ልሁን ልታቁኝ አትችሉም። ሰውን በታየ ልክ አይደለም መፍረድ ያለብን። So ቅድሚያ እናስብ። ሌላ በተረፈ ቅድሚያ ስለ ራስሽን ቤት በሙሉ ያሉትንን ጠንቀቅ አርገሽ አስጠንቅቂያቸው። ሌላ በተረፈ ከቡታጅራ ዘለሽ ወደ አማራ ክልል ወሎ ሄድኩኝ አካል ሄድኩኝ ስለማታውቂው፣ እርግጥ እኛ ዩቲዩበሮች ወይም ደግሞ እኛ social media ተጠቃሚዎች ወሬ ስለምንወድ፣ አዎ ወረኛም ነው። አዎ የወሬ ሱስ አለብን። የመዳም ስራ ትተን የወሬ ሱስ ዩቲዩብ ማለቀቀ ምን ተለቀቀ። አዎ ምክንያቱም ከበፊት አዎ ዝም ብሎ በስራሽ የሚሆን ባመጣሽው ምንም ነገር እንከታተልሽ ነበር። ከዛ መጨረሻ ያው ማስታወቂያ ደግሞ ሰው ብዙ ጊዜ ይሰለቸዋል ስለሚያውቅ፣ አንዴ ካየው በቃ already ስለሚያውቀው ምንም አይመስለውም ማለት ነው። ነገር ግን ይሄን ቡጨቃ ሊያስገባሽ የቻለው ምክንያት ምንድን ነው? እይታ ስታጪ እኔ እስከ ማናንሼ ብለሽ እንግዲህ ወደ ቡጨቃ ጀመርሽላል። ደስ ይላል፣ ደስ ይላል። ቀጥይ። ግን እነዚህ ጋር ደግሞ ፎቶ አስቀምጥልሻለሁ። ፎቶውን ባስቀመጥኩት ልክ እንድትመልሽልኝ እፈልጋለሁ። ተግባባን። ሌላ በተረፈ አዎ እኛ ማለት social media ስንወጣ ማለት ከዚህም በተለይ ምንድን ነው ያልሽው ሙቤ ቆፍጠን በል፣ የስደተኛዋ ልጅ ነክ፣ እናትህ ከአረብ ሀገር ሄዳ መታ እና ያሳድጋል ሶስት አራት አምስት ሴቶች ቀለበት እስከሚያደርጉ ለምን ትጠብቃለህ? አንዱን ይዘህ ቁጭ በል እና ምናምን ብዙ ነገር ተናግርሻል። ስለ ማርክም ስለተለያዩበት፣ ስለ ነዊናም እንዲሁም ስለ ሄሉ ምናምንም ስለነ ፍቅርም ብዙ ነገር ተናግርሻል። ግን እዚች ጋር ያልተናገርሽው ስለ ነፂ ገና አሁን ያልተደበቁ ወይም ደግሞ ያልወጡ እህት ወንድሞች አሉሽ። እነሱን እስኪ ታመጪልናለሽ ከይቅርታ ጋር ለሙዬ እስኪ አምጪልን። ስለ እነሱ ደግሞ ትንሽ አወያይ። ያው ሚዲያ ስላልነካቸው ነው ልትይ ትችያለሽ። ሚዲያ አልወጡም ልትይ ትችያለሽ። እሺ ስለ ነጻነት እሷስ እንዴት ነው የምትሰራው? ምንድን ነው? እስኪ ስለ እሷም ትንሽ አወያየን ማለት ነው። ማወቅ ካልቀረ በስተቀር ሁሉም ሚዲያ ስለሆነ ያው ነፂ social media ናት።
እንዲሁም ደግሞ ኤፊ የመጀመሪያ ህይወቱ ምን ላይ ነበረ? እንዴት ነበረ? አሁን ላይስ ይሄ ነገር real ነው ወይስ ያኔ ጊዜያዊ ነው? ይህ ነገርም ደግሞ በደንብ እንፈልጋለን ማለት ነው። በተረፈ ስለ አንቺ ህይወት ደግሞ አውጥተሽ አልተናገርሽም። እስኪ ስለ አንቺ ህይወት ባል አለኝ ላገባ ነው ምናምን ብለሻል። እስኪ ስለ ራስሽ ምስጢር ትንሽ አወያይ እንፈልጋለን ማለት ነው። ወደ ራስሽ በቅድሚያ ማለት ነው። ግን ይሄ ለምን አልሽኝ ብለሽ ደግሞ እንዳትኮረክሪኝ አይደለም፣ ማወቅ ስለምፈልግ ያው አንደኛም ስለምትመክሪንም ከምክርሽንም አንጻር ደግሞ ትንሽ በአንቺ እንድንማር ያገባሽውን ባልስ ለምን ደበቅሽው ይወስዱብኛል ብለሽ ነው ወይ? ታዲያ ይሄ ሁላችንም social media ባሎቻችን ወይ ደግሞ ፍቅረኞቻችን ይዘን ለምንወጣውስ ምን ትሊናለሽ? ምን ትያለሽ? ወይም ደግሞ የ business social media የ business ነው እንጂ የፍቅር የሚገኝበት ትዳር አይደለም። ማንኛውም ሰው ሚዲያ ስለወጣ ማንኛውም ሰው የእሱ ነው ምናምን ማለት አይደለም። Real ለስራ እስከሆነ ማናቸውም ይስሩ። ማርክም ሆነ ይስራ፣ ኤፊም ሆነ ይስራ፣ ማርቆስም ሆነ ይስራ፣ አብረሽም ሆነ ይስሩ፣ ማናቸውም ሆነ ይስሩ። እነ እንዴ ቆይማ እንትና ራሱ እሺ፣ ከመጀመሪያ አንቺና ቶፊቅ ትተዋወቃለች ሳኡዲ እያለ ማለት ነው አይደል እንዴ? ስለዚህ እስከ ዛሬ ሚስጥር ብዙ ደብቃችሁናል፣ ብዙ ሄዳችኋል። ስለነ አብርሽ የተደበቀ ሚስጥር አለ። ለምሳሌ እስኪ አውጥተሽ እስኪ እሱንም ዘግፍ ገፍ አድርጊልን። ግን አዎ እኛ ወረኛም ወሬ እንወዳለን። Social media ማለት በጥቅሉ ሲበዛም ወሬ ይወዳል የኛ ሰው። ለምን እንደሆነ ታውቃላችሁ? እውነት ሁሉም ሰው ሚዲያ እውነትን የሚናገር ይመስላችኋል? አይደለም። ይሄ ሁሉ የውሸት ነው። ማናቸውም ሆነ ቡታጀራም ላይ ያሉ አዲስ አበባም ሆኑ ያሉት እውነተኛን ታሪክ ወይም ደግሞ እውነተኛን ቪዲዮ አይደለም የሚሰሩት። ይሄ እመኑኝን እመኑኝ። ለምለም የእውነት ነው። አንዳንዴ የምትናገራቸው ነገሮች ማርያምን እውነት ነው፣ እውነት ነው የምታወራው፣ እውነቷ ነው። ግን እሷን ለምን እውነተኛውን ነገር አታደርጉም? ለገዛ ወንድሟ ራሱ ስትናገር ከሰማችሁ ይሄ ነገር እውነት ነው ወይስ ውሸት ነው፣ የጊዜያዊ ነው ወይስ ያልሆነ ቪዲዮን አትስሩ። ነገ ልጆቻችሁን ያዩታል። ልጆቻችሁ የሚያዩትን ነገርን እናንተ አትፖስቱ። Social media የያዘው ነገር አይለቅም ስላች yeah, of course አይደለም፣ እድሜ ልኩ አይለቀቅም። ለምሳሌ የተንቢ ዛሬ ሳኡዲ እያለች እንዴት እንደጀመረች የመጀመሪያው ቻናሏ ራሱ ማግኘት ትችላላችሁ። አይደለም ይሄ ቻናል የመጀመሪያ የተዘጋባት ቻናል ሳኡዲ እያለች በሌላ ሰው ነበር የተከፈተው። ያን account የሌላ ሰው ነበረ። ስለዚህ ያን account ራሱ ላግኝ ብትሉ ታገኙታላችሁ ማለት ነው። ስለዚህ social media የያዘው ነገር በጥቅሉ አይለቅም። የምንለቃቸው ነገሮች ጥንቃቄ እናድርግ። ለነገ ቤተሰብስ ያስከፋል ወይ? ቤተሰብ ይደሰትበታል ወይ? ነገ ልጆቼስ ያስከፋል ወይ? ትዳር ላይ ይገባሉ፣ ፍቅረኛዬን ያየዋል። Relationship ያሁኑ ያለኝ እውነተኛ ነው ወይ? ለነገ ለትዳሬ አጋር ይሆናል ወይ ብለን እናስብ። እውነትም እንደተናገረችው የተንቢ ብዙ ነገር እውነታ እውነትን ነው የምትናገረው። ምክንያቱም እሷ ያው መልካም የሚናገር ሰው ደግሞ ማንም አይፈልገውም። ይሄ የታወቀ ነው። መጥፎ የሆነ ስለ ዘረኝነት የሚቦጭቅ ወይ ራቆቱ ወጥቶ እንዲህ የሚዘላዘል ወይም ደግሞ single እንትን ሳይኖራቸው እኛ በቃ best friend ወይም ደግሞ girlfriend እና boyfriend ነን፣ ጓደኛ ነን ብለው ጥንድ ሆነው couple ሆነው የሚመጡ ነው የምንከተላቸው እኛ ማለት። በማያገባን እኮ ነው በሰው ህይወት አግባት፣ ወርቅ ቀለበት promise አርግላት፣ አግባት፣ ቬሎ ልበስ እናሽቃብጣለን በማያገባን ጣጣ። ለምሳሌ ከመጀመሪያ አብርሽ እኛንን ጉድጓድ ውስጥ ያስገባ ነው። ግን መጀመሪያ እነሱ የጀመሩት ለፍቅር ሳይሆን ቪዲዮ ለቪዲዮ እና ለቪዲዮ ብቻና ብቻ ነበረ። ለቪዲዮ እና ለቪዲዮ ብቻ ነበረ። ከዛ ያው መጨረሻ ያው ተገኝቶበታል። አሪፍ ነገር ነው እናቴ ወደ ዶላር ስለሆነ መጨረሻ ያው ተያይዘን እንሄድ ተባብለው ወደ እውነተኛ ህይወት ገቡ። ሌላ በተረፈ የውሸት ነበረ መጀመሪያ ሁለቱም የሚኖሩት ቡታጀራና ቡታጀራ ነበረ። የትም የትም አይደለም። ቡታጀራና አሁን አዎ ቡታጀራ ላይ ለካሜራ ለምንም ተከልክለዋል። በየምግብ ቤቱም ምናምን ሲባል ይሄ ስራ ነው እንጂ ለካሜራ አይደለም ብለው ታግዶ ተወግዶባቸው ተከለከሉ ማለት ነው። በዛን ምክንያት አዲስ አበባ ሄዱ። አዎ አዲስ አበባ መናፈሻ ቤት ነው መሄድም እዛም ይችላል። Still ምግብ ቤት አይደለም አሁን እሺ፣ በፊትስ በየምግብ ቤቱ ምናምን ቢሆንም ነበረ። አሁን ግን አይደለም። እንደፈለጉ እየተዘናኑ ምናምን ነው። ያው አንድ ትልቅ ስራ ማለት ዩቲዩብ ነው። ምንም ማንም ሆነ አዲስ አበባም የሄደው እውነተኛ ስራ ኑሯቸው አይደለም። የሄዱት ምንድን ነው? የተሻለ ለመስራት ቪዲዮ የተሻለ ኢንተርኔት ለማግኘት ብለው ነው አዲስ አበባ ሄዱት እንጂ ሌላ ስራ የግል ስራ ኑሯቸው አይደለም። የሚተዳደሩት እያንዳንዳቸው በኢትዮ ብርና በኢትዮብ ነው። እኛ የመዳም ቅመሞች ዛሬ ምን ተለቀቀ፣ ወይኔ ምን ሆነ፣ ባልሆነ ነገር እኮ ማለት ነው እውነት ይመስለናል። ለምን ይሄ ብለን ደግሞ ቆም ብለን እናስብ። አይገባችሁም እንዴ? እስኪ አስቡ። እነሱ ቁጭ ብለው በቃ በአንዴ የተዝናኑ እየተዝናኑብን ይሰራሉ፣ ፈታ እያሉ ይሰሩብናል ቪዲዮ። እኛ ግን ወይኔ ምን ተለቀቀ፣ ወይኔ ለምን እንዲሆነ፣ ወይኔ እንዲሆንኩኝ፣ በቃ ጭንቀት፣ አብርሽ እንዲሆነ፣ ሩታ እንዲህ ለምን ሆነች፣ ዊና እንዲህ ለምን ሆነ፣ ኤፊ እንደዚህ ለምን ሆነ፣ በቃ እያንዳንዳቸው እናመጣቸዋለን። እያንዳንዳቸውን ያልበላነውን እናክካለን። ያልበላን ቦታ ሳይበላችሁ እንዴት ነው የምታክኩት? እኛ እናክካለን። ያ ማለት እነሱ የራሳቸው life ወይም ደግሞ ለራሳቸው ህይወት እየኖሩ ነው። በጣም ነው መወዳችሁ፣ ኑርልን እና ለዛ ነው፣ ሌላ ነገር ምንም አይደለም። ይሄ ሁላችሁንም ለቪዲዮ እና ለቪዲዮ ነው። Relationship የማናቸውም real አይደለም። ስለዚህ ተግባባን። ይመቻችሁ የኔ ውዶች፣ አመሰግናለሁ። Like ለምታደርጉልኝ ሁላችሁ፣ subscribe ለምታደርጉልኝ፣ ለምታበረታቱኝ I love you so much። ኢንሻአላህ እግዚአብሔር አምላክ ከፈቀደ ሀገሬ ገብቼ እኔም ከነሱ በቅርቡን ታዩናላችሁ፣ ጠብቁ ነው። እና በመጀመሪያ ግን ያው እንደሄድኩ መካሪም ምንም ውሸት ነገር ስለማይሆን ስለማትወድ እውነትም እውነተኛውን ስለምታወጣ ምክርም ስለምትሰጠን ማን ነው ማግኘት ፈልገው የተንቢ ለምን እንደሆነ ታውቃላችሁ? ለቪዲዮ አይደለም by the way፣ ለቪዲዮ ብቻ ሳይሆን ቪዲዮ ራሱ እዚህ ያለሁበትን ከብዙዎቻቸው ተገናኝቼ መስራት እችላለሁ። ከብዙዎቻቸው ለምሳሌ እነማን ልበላችሁ፣ እከሌ እከሌ መሐመድን ታውቁታላችሁ። እንደው 150 190 ምናምን subscribe አለው። እንደው ከየተንቢ ጋር ብዙ ጊዜ ይሰራ ነበር። ቡታጀራ ሀገራችን ሄደዋል። እንደው ከእሱ ጋር ራሱ በቅርቡ ልመጣ እችላለሁ ወይ ምናልባት ከተመቸኝ። ችግሩ ምንድን ነው? አንዳንዴ ወጣ ማለት ምናምን ስለማይመች እንጂ ምን ይደረጋል። ይመቻችሁ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ላሽ bye።